ጂኤምኤም ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የጂኤምኤም መረጃዎቻችን ወደ እናንተ የሚደርሱበት ሰዓት ላይ እንገኛለን። በቅድሚያ አርዕስተ ዜናዎች። የማህበራዊ ሚዲያ ተጽዕኖ ዳሰሳ ጥናትና የሚዲያ አጠቃቀም ለሰላም ላይ ያተኮረ የስልጠና መድረክ ተካሄደ። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የደቡብ ኢትዮጵያ ክላስተር የሁለተኛና ሶስተኛ ዓመት የአገልጋዮች የእረኝነት አመራር የአሰልጣኞች ስልጠና በጌዲዮ ዞን ዲላ ከተማ ተካሄደ። የኢትዮጵያ አንድነት በክርስቶስ ወንጌል አማኞች አብያተ ክርስቲያናት ህብረት የዋናው ጽሕፈት ቤት የማኔጅመንት አመራር የምክክርና የአንድነት ጊዜ አካሄደ። ከውጭ፣ በሊባኖስ ሄዝቦላህ ላይ ባነጣጠረው የእስራኤል የአየር ጥቃት ቢያንስ 492 ሰዎች መሞታቸውን የሀገሪቱ የጤና ጥበቃ ሚኒስቴር ገለጸ። መረጃዎቹን እሱና እያሱ ወደ እናንተ እያደረስኩኝ አብራችሁ ተደርጋለሁኝ። አብራችሁን ኑ። የኢትዮጵያ የሃይማኖት ተቋማት ጉባኤ ከ Joint Innovative for Strategic Religious Action ወይም ጂስራ ጋር በመተባበር በማህበራዊ ሚዲያ ተጽዕኖ ዳሰሳ ጥናትና የሚዲያ አጠቃቀም ለሰላም ላይ ያተኮረ ስልጠና አካሄደ። ከመስከረም 13 እስከ መስከረም 15 ቀን 2017 ዓ.ም ለ3 ቀናት በአዳማ ከተማ በመካሄድ ላይ በሚገኘው በዚህ ስልጠና የኢትዮጵያ የሃይማኖት ተቋማት ጉባኤን ጨምሮ የሰባቱ አባል የሃይማኖት ተቋማት የሚዲያ ክፍል፣ የወጣትና የሴቶች ክፍል መሪዎችና ባለሙያዎች እንዲሁም በማህበራዊ ሚዲያዎች ላይ የሚሰሩ ወጣቶች ተካፋይ እንደሆኑ ተደርጓል። ዝርዝሩን ነጻነት አቁማ እንደሚከተለው ታቀርበዋለች።
በዳሰሳ ጥናቱና በስልጠናው መክፈቻ ላይ የተገኙት የኢትዮጵያ የሃይማኖት ተቋማት ጉባኤ ምክትል ጠቅላይ ጸሐፊ ሀጅ መስዑድ አደም ባደረጉት የመክፈቻ ንግግር ሚዲያ ለማስተማር፣ መረጃ ለማሰራጨት፣ በተለይም የህብረተሰብን የግንኙነት መስተጋብር ለማጎልበት እጅግ የላቀ ኃይል ያለው መሆኑን ገልጸዋል። ማህበራዊ ሚዲያውን በአግባቡ ካልተጠቀምን በቀጣይ ትኩረት አድርገን ልንጠቀምበት ይገባል በማለት ተናግረው፣ በተለይም ወጣቱ ትውልድ ለማህበራዊ ሚዲያ ይበልጥ ተጋላጭ በመሆኑ የሃይማኖት ተቋማት ምዕመናንን በማስተማር የማህበራዊ ሚዲያን ለበጎ አገልግሎት ብቻ እንዲጠቀሙ ማድረግ ይገባል በማለት ተናግረዋል። በተያያዘም እኛ ማህበራዊ ሚዲያውን ተጠቅመን መልካም መልእክት ማስተላለፍ ካቆምን ሌሎች በስፋት አሉታዊና ግጭት ቀስቃሽ ሃይማኖትና ብሔር ተኮር መልእክቶችን በስፋት በማህበራዊ ሚዲያ በማስተላለፍ ሀገርና ሕዝብን ጉዳት ላይ ሊጥሉ ይችላሉ ብለዋል። የዚህ ስልጠና መድረክ አሰልጣኝ የሆኑት የተወዳዳሪ መረጃ ባለሙያ ዶክተር መስፍን ዲሮ በዓለማችን የሀሰተኛ መረጃ ስርጭት ከጊዜ ወደ ጊዜ እየተስፋፋ በመምጣቱ ይህንን መቋቋም የሚቻለው የሰለጠነ ባለሙያ የሃይማኖት ተቋማት ሊኖራቸው እንደሚገባ ጠቁመዋል። አክለውም የ3 ቀኑን የስልጠናና የዳሰሳ ጥናቱን ትኩረት ያብራሩ ሲሆን፣ በተለይም ከዚህ በፊት በማህበራዊ ሚዲያ አጠቃቀም ዙሪያ የተሰጠውን ስልጠና ትግበራና ውጤት በመገምገም የማህበራዊ ሚዲያ ተጽዕኖ የዳሰሳ ጥናት ማድረግ፣ የቡድን ውይይት እንዴት በቀጥታ ስርጭት ማካሄድ እንደሚቻል፣ የቪዲዮ ኮንፈረንስና የመሳሰሉት ላይ እንደሚያተኩር በመግለጽ ስልጠናውን ሰጥተዋል። መረጃው የኢትዮጵያ የሃይማኖት ተቋማት ጉባኤ የህዝብ ግንኙነት መምሪያ ነው።
መጽሐፍ ቅዱሳዊ እሴቶችና አመራር በሚል አብይ ርዕስ በኢትዮጵያ መጽሐፍ ቅዱስ ማህበር ተግባራዊ እየተደረገ በሚገኘው የአመራር ስልጠና ወይም Catalyzing Leaders Training ተሳታፊ የሆኑ የመጀመሪያው ዙር ሰልጣኞች ላለፉት 7 ወራት ሲከታተሉ የነበረውን ተከታታይ ስልጠና ማጠቃለያ በመውሰድ ላይ ይገኛሉ ተባለ። በስልጠናው በዋነኝነት መጽሐፍ ቅዱሳዊ እሴቶችን ወይም biblical values ለአመራር ክህሎት ግብአት በማድረግ በተለያየ ኃላፊነት ላይ የተሰማሩ መሪዎች እንዴት ክህሎታቸውን እንደሚያዳብሩና የተሻለ ተጽዕኖ ፈጣሪ መሪ መሆን እንደሚችሉ ግንዛቤን የሚፈጥር መሆኑ ታውቋል። የስልጠና መርሃ ግብሩ ከእንግሊዝ መጽሐፍ ቅዱስ ማህበር ጋር በመተባበር ተግባራዊ እየሆነ ያለና በአፍሪካ ውስጥ በሚገኙ የተለያዩ መጽሐፍ ቅዱስ ማህበራት እየተተገበረ የሚገኝ መሆኑም ተገልጿል። በተያዘው መርሃ ግብር መሰረት የመጀመሪያው ዙር ሰልጣኞች ነገ መስከረም 15 2017 ዓ.ም በልዩ ስነ ስርዓት የሚመረቁ ሲሆን፣ በቀጣይ ሁለተኛው ዙር ሰልጣኞችን ተቀብሎ ለማሰልጠን ዝግጅት እያደረገ እንደሚገኝ ከማህበሩ የፌስቡክ ገጽ ያገኘነው መረጃ ያሳያል። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የደቡብ ኢትዮጵያ ክላስተር የሁለተኛና ሶስተኛ ዓመት የአገልጋዮች የእረኝነት አመራር የአሰልጣኞች ስልጠና በጌዴኦ ዞን ዲላ ከተማ ተካሂዷል። በስልጠናውም ከ9 የቤተ ክርስቲያኒቱ ሲኖዶሶች የመጡ 80 ጥንዶች በመሳተፍ ላይ ሲሆኑ፣ ለተልእኮ ሲባል ለውጥን መምራትና በአንድነት በተልእኮ ውስጥ በሚሉ አርዕስት ዙሪያ ሰፊ ስልጠና ተሰጥቷል። ስልጠናውን በአራት ዙር ከዓለም አቀፉ የእረኝነት አመራር ኢንስቲትዩት ወይም Pastoral Leadership Institute International ጋር በትብብር የሚሰጥ መሆኑን ከቤተ ክርስቲያኒቱ ያገኘነው መረጃ ያሳያል። የኢትዮጵያ አንድነት በክርስቶስ ወንጌል አማኞች አብያተ ክርስቲያናት ህብረት የዋናው ጽሕፈት ቤት የማኔጅመንት አመራር ከህብረቱ የአዲስ አበባና የሸገር ከተሞች ቅርንጫፍ ጽሕፈት ቤት ጋር የጋራ የምክክርና በሁለቱም ከተሞች ከሚገኙ አባል ቤተ እምነቶች ጋር የምክክርና የአንድነት ጉባኤ አካሂዷል። መስከረም 9 ቀን 2017 ዓ.ም በተካሄደው በዚህ ጉባኤ የኢትዮጵያ አንድነት በክርስቶስ ወንጌል አማኞች አብያተ ክርስቲያናት ህብረት ሰብሳቢ ሐዋርያ ኢዩኤል አብርሃም መልእክት ያስተላለፉ ሲሆን፣ ሁሉም የህብረት አባል ቤተ እምነቶች በመቀራረብ፣ እጅ ለእጅ በመያያዝና በአንድነት ተጠናክሮ መስራት ያስፈልጋል ብለዋል።
ዋና ጽሕፈት ቤት የአባላቱን ሕልውና ከማስጠበቅ ጀምሮ አስፈላጊውን ድጋፍ እንደሚያደርግ ለስራ አስፈጻሚ አመራሮችና ለአባል ቤተ እምነቶች መሪዎች ገልጸዋል። የኢትዮጵያ አንድነት በክርስቶስ ወንጌል አማኞች ቤተ ክርስቲያናት ህብረት ጠቅላይ ጸሐፊ ሐዋርያ ተሰማ አብተወልድ በበኩላቸው የከተሞቹ ቅርንጫፎች ጽሕፈት ቤትና አባል ቤተ እምነቶች እርስ በርስ በመያያዝና በመደጋገፍ እንዲሰሩ መልእክታቸውን አስተላልፈዋል። በኢትዮጵያ አንድነት በክርስቶስ ወንጌል አማኞች አብያተ ክርስቲያናት ህብረት የአዲስ አበባና የሸገር ከተሞች ቅርንጫፍ ጽሕፈት ቤት ሰብሳቢ ሐዋርያው ሮቤል ወልደ ጨርቆስ ከዋና ጽሕፈት ቤት ለመጡት የማኔጅመንት አመራሮች የእንኳን ደህና መጣችሁ መልእክት አስተላልፈው በቅርንጫፉ እየተሰራ ያለውን የስራ ክንውን ሪፖርት አቅርበዋል። በመጨረሻም የጋራ የምክክርና የአንድነት ጉባኤው ስለ ሀገር፣ ስለ አብያተ ክርስቲያናት እንዲሁም ስለ አዲሱ ዓመት በመጸለይ ተጠናቋል። በሚስዮናዊ ኤልያስ ዳለሎ የተጻፈው ፍኖተ ተሐድሶ መጽሐፍ በምስራቅ መሰረተ ክርስቶስ ቤተክርስቲያን ተመረቀ። ዝርዝሩን ዳንኤል አንተነህ እንደሚከተለው ያቀርበዋል።
በሚስዮናዊ ኤልያስ ዳሎል የተጻፈው ፍኖተ ተሐድሶ መጽሐፍ በምስራቅ መሰረተ ክርስቶስ ቤተ ክርስቲያን ተመረቀ። በመጽሐፍ ቅዱስ አመራር ላይ ያጠነጠነው መጽሐፍ ቅዱሳዊ አመራር በቤተ ክርስቲያን እንዲተገበርና እንዲመለስ በሚሞግት ይዘት የተሟላው መጽሐፍ መስከረም 11 2017 ዓ.ም ተመርቆ ለአንባቢያን ቀረበ። ሚስዮናዊ ኤልያስ ዳሎል በመጽሐፉ አይነኬ ተብሎ የሚታሰበውን የመሪነት ጉዳይ ከመጽሐፍ ቅዱሳዊ ትርጉምና አመሰራረት ጀምሮ በዘመናችን የሚገኝበትን አሳሳቢ ግድፈቶች በማንሳት እውነተኛ ታሪኮችን በማከል በተጨባጭም ማስረጃዎችን በምሁራን አስተያየት በማጎልበት ለአመራር ታድሶ የማንቂያ ደውልን ለትውልድና ለቤተ ክርስቲያን አሰምቷል። እውነተኛ እረኞች ወደ ቤተ ክርስቲያን ካልመጡ ታድሶም አይመጣም የሚለው ሚስዮናዊ ኤልያስ ዳሎል የእግዚአብሔር ተቋም የሆነችውን ቤተ ክርስቲያን መጽሐፍ ቅዱሳዊ እየለቀቀና ሰዋዊ የሆነውን የመጣውን የአመራር ችግር አሿሿም በመሞገት ቤቱን የሁከት ቤት ያደረጉትን በስጋ ሀሳብ መሪዎች ተብለው የተሾሙ ገለል ብለው እውነቱን ብቅ እንዲሉም በመጽሐፍ ታድሶ ጥሪም አቅርቧል። በምስራቅ መሰረተ ክርስቶስ ቤተ ክርስቲያን በተደረገ የምረቃ ስነ ስርዓት ጥሪ የተደረገላቸው እንግዶች የተገኙ ሲሆን የመክፈቻ የእንኳን ደህና መጣችሁ ንግግር በመሰረተ ክርስቶስ ቤተ ክርስቲያን ፕሬዝዳንት መጋቢ ደሳለኝ አበበ ሲያደርጉ ዘማሪት ሶሪቲ በዝማሬ፣ ጋሽ ንጉሴ ቡልቻ ቃለ እግዚአብሔርንም አቅርበዋል። ከመጽሐፍ ቅዱሱ የተመራረጡ ክፍሎችን በወንድም ነጋ ፈለቀና በመጋቢ ዮሐንስ፣ የመጽሐፍ ዳሰሳ ደግሞ በመምህር አያልነሽ እርቁና በወንድም ዳንኤል ደምሴም ቀርበዋል። በመጨረሻም ሚስዮናዊ ኤልያስ ዳሎል ስለ መጽሐፉ ጠቅላላ ሀሳብ በመስጠት፣ መጋቢ ካሳሁን አምቦ መጽሐፉን በጸሎት ለጌታ በመስጠት መርሃ ግብሩ ተጠናቋል።
በአየር ጤና ገነት ቤተ ክርስቲያን የታዳጊዎች ድራማና ስነ ጽሁፍ ህብረት ዓመታዊ ምስጋናና የሽልማት ፕሮግራም ተካሄደ። ታምራት ሞቲ ዝርዝር አለው።
በስነ ጽሁፍ ወንጌልን መግለጥ ዓላማቸው ያደረጉት የአየር ጤና ገነት ቤተ ክርስቲያን የታዳጊዎች ስነ ጽሁፍ ህብረት የምስጋናና የሽልማት ፕሮግራም አካሂደዋል። በየዓመቱ የሚያደርጉትን የድራማ ውድድር ለሁለተኛ ዓመት በማካሄድ ያጠናቀቁ ሲሆን ተወዳዳሪዎችም በ series ድራማ ለ3 ወራት በአምስት ተከታታይ ስራዎች ሲዘጋጁና ጥረታቸው የሚያስመሰግናቸው መሆኑን የህብረቱ አስተባባሪ የሆነው መዝሙረ ዳዊት ገልጾልናል። በዕለቱም የአየር ጤና ገነት ቤተ ክርስቲያን መሪዎችና አገልጋዮች፣ የተወዳዳሪዎቹ ቤተሰቦችና ጥሪ የተደረገላቸው የጥበብ ሰዎች የተገኙ ሲሆን አምልኮ፣ የቃል እግዚአብሔር መልእክትና ስነ ግጥሞች የፕሮግራሙ አካል ነበሩ። በውድድሩ ፍጻሜ ቀን የሶስት ተወዳዳሪ ቡድኖች ስራዎቻቸውን የሚያሳይ trailer ለታዳሚዎች የታየ ሲሆን በውድድሩ ላይ ተሳታፊ ለሆኑና በጽሁፍ ዝግጅት፣ በዳይሬክተርነት፣ በተዋናይነትና በሜካፕ ስራ አሸናፊ ለሆኑ ታዳጊዎች ሽልማትና የምስክር ወረቀት ተበርክቶላቸዋል። ሶስቱ ተወዳዳሪዎች ስራዎቻቸው ምክንያት፣ አለማመን እና The Fear የሚል ስያሜ ያሏቸው ሲሆን አለማመን በሚል ስያሜ ስራዎቻቸውን ያቀረቡ ታዳጊዎች የዓመቱ አሸናፊ በመሆን የእውቅና ምስክር ወረቀታቸውን ተቀብለዋል። የአየር ጤና ገነት ቤተ ክርስቲያን ተስፈኛ የጥበብ ታዳጊዎች በቀጣይም ለሲኒማ የሚበቃ የፊልም ዝግጅታቸውን ማጠናቀቃቸውንና ስፖንሰር በመሆን አብሯቸው የሚሰራ አካል ካገኙ በራቸው ክፍት መሆኑ የተጠቆመ ሲሆን ይህን የድራማ ውድድር ሌሎች ቤተ ክርስቲያናትን አሳታፊ ባደረገ መልኩ እንደሚቀጥል ከህብረቱ መሪ ኢየሩሳሌም ጠንክር ያገኘነው መረጃ ያስረዳል።
መረጃዎቻችን ወደ እናንተ መድረሳቸውን ቀጥለዋል። አሁን ደግሞ ከውጭ ያገኘናቸው መረጃዎች እናልፋለን። እስራኤል በሊባኖስ በፈጸመችው የአየር ጥቃት 492 ሰዎች ተገደሉ። በሊባኖስ ሂዝቦላህ ላይ ባነጣጠረው በዚህ የእስራኤል የአየር ጥቃት ቢያንስ 492 ሰዎች መሞታቸውን የአገሪቷ የጤና ጥበቃ ሚኒስቴር ገልጿል። ዝርዝሩን ነጻነት አቁማ እንደሚከተለው ታቀርበዋለች።
እስራኤል በሊባኖስ የፈጸመችው በዚህ አየር ጥቃት የደረሰው ጉዳት ከ20 ዓመታት ወዲህ እጅግ አስከፊ ሆኖ ተመዝግቧል። ሂዝቦላ እንደ አውሮፓውያን አቆጣጠር ከ2006 ወዲህ የገነባቸውን መሰረተ ልማቶችን ለማውደም የእስራኤል ጦር በወሰደው እርምጃ 1300 የቡድኑን ኢላማዎች መምታቷን ገልጻለች። በሺዎች የሚቆጠሩ ቤተሰቦች ደግሞ ቤታቸውን ጥለው ተሰደዋል። ሂዝቦላ በበኩሉ ከ200 በላይ ሮኬቶችን ወደ ሰሜናዊ እስራኤል ማስወንጨፉን አስታውቋል። ሁለቱ ወገኖች ወደ ሁሉን አቀፍ ጦርነት እየተቃረቡ ባሉበት ወቅት የዓለም ሀያላን መንግስታት ከድርጊታቸው እንዲታቀቡ ሲያሳስቡ ቆይተዋል። የሊባኖስ ጤና ጥበቃ ሚኒስቴር ከሟቾች መካከል 35 ህጻናትና 58 ሴቶች መኖራቸውንና ሌሎች 1645 ሰዎች ቆስለዋል ብሏል። ከሟቾቹ መካከል ምን ያህሉ ሲቪሎችና ታጣቂዎች እንደሆኑ አልተገለጸም። በጥቃቱ ምክንያት በሺዎች የሚቆጠሩ ቤተሰቦችን መፈናቀላቸውን የጤና ጥበቃ ሚኒስትሩ ፋሪስ አቢያድ ተናግረዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ እየተባባሰ በመጣው ሁኔታ ስጋት እንዳደረባቸውና ሊባኖስ ሌላኛዋ ጋዛ እንድትሆን እንደማይፈልጉ ተናግረዋል። የአውሮፓ ህብረት የውጭ ጉዳይ ኃላፊ ጆሴፔ ቦሬል በበኩላቸው የዓለም መሪዎች በኒውዮርክ በተባበሩት መንግስታት ድርጅት ስብሰባ ላይ ከመታደማቸው በፊት ግጭቱ እጅግ አደገኛና አሳሳቢ ነው ከማለት ባለፈ ሙሉ በሙሉ ጦርነት ውስጥ ነን ማለት ይቻላል ብለዋል። ፕሬዚዳንት ጆ ባይደን ደግሞ ዩናይትድ ስቴትስ ሰዎች በሰላም ወደ ቤታቸው እንዲመለሱ በሚያስችል መልኩ እየሰራን ነው ብለዋል። ፔንታጎን በበኩሉ ለጥንቃቄ ሲባል አነስተኛ ቁጥር ያለው ተጨማሪ ወታደሮችን ወደ መካከለኛው ምስራቅ እንደሚልክ አስታውቋል። በጋዛ ጦርነት ምክንያት በእስራኤልና በሂዝቦላ መካከል በተቀሰቀሰው የድንበር ተሻጋሪ ግጭት ምክንያት በመቶዎች የሚቆጠሩ ሰዎች ሲሞቱ አብዛኞቹ የሂዝቦላ ተዋጊዎች ሲሆኑ ከድንበሩ በሁለቱም አቅጣጫ የሚኖሩ በ10,000 የሚቆጠሩ ሰዎች ተፈናቅለዋል። ሂዝቦላ ሐማስን በመደገፍ ላይ መሆኑንና በጋዛ የተኩስ አቁም እስኪደረስ ድረስ ድጋፉን እንደማያቆም ተናግሯል። ሁለቱም ቡድኖች በኢራን የሚደገፉ ሲሆን በእስራኤል፣ በእንግሊዝና በሌሎች ሀገራት በአሸባሪነት የተፈረጁ መሆናቸውን ቢቢሲ ዘግቧል።
በመጨረሻም አብያተ ክርስቲያናት በመንግስትና የቴክኖሎጂ ዘርፉ ላይ ሚናን ሊጫወቱ ይገባል ሲል የአውስትራሊያ ህጻናት ደህንነት ባለሙያዎች ተናገሩ። ለተጨማሪ መረጃ ዳንኤል አንተነህ።
አብያተ ክርስቲያናት በመንግስትና የቴክኖሎጂ ዘርፉ ላይ ሚናን ሊጫወቱ ይገባል ሲል የአውስትራሊያ የህጻናት ደህንነት ባለሙያዎች ተናገሩ። የህጻናት ጥበቃ ድርጅቶች የአውስትራሊያ መንግስትና የቴክኖሎጂ ኩባንያዎች ቀጣይ ያለው የህጻናት ወሲባዊ ጥቃት ለማስቆም ሲባል ጠንከር ያለ እርምጃዎችን ሊወስዱ ይገባልም ብለዋል። ይህ በእንዲህ እንዳለ ክርስቲያኖች የህጻናት መብቶች ከአደጋ የተጠበቀ እንዲሆኑ የሚደረገውን ትግል እንዲደግፉም ጥሪ ተደርጓል። የጋራ ደብዳቤው በዚህ ወር መጀመሪያ ላይ ለአውስትራሊያ መንግስት የኮሚኒኬሽን ጉዳዮች ሚኒስትር ለሚሼል ሮላንድ ፓርላማም ተልኳል። አዲስና ለየት ያሉ ጉዳዮችን መፍታት ለማስቻል የሀገሪቱ የመስመር ላይ ደህንነት ህገ መንግስት እንዲገመገምም በጊዜ መላኩም ተገልጿል። በተለይም የህፃናት ጥበቃ ድርጅቶች በአውስትራሊያ ውስጥ ያሉ የቴክኖሎጂ ኩባንያዎች የታተሙ ነገሮችን በመሳሪያ ስርዓቶች ህግ መሻሻል እንደሚያስፈልግም ተገልጿል። በተመሳሳይ ጊዜ በበይነ መረብ ደህንነት ህግን ማጠናከር፣ አዳዲስ ምርቶችንና አገልግሎቶችን ለአምራቾች ደህንነት ሲባል መስፈርቶችን በማያከብሩ ላይም ቅጣት ሊጣልም ይገባል ተብሏል። የዲጂታል አገልግሎት አቅራቢዎች ማንኛውም ተጠርጣሪ በህፃናት ጥቃት ዙሪያ በህጋዊ መንገድ ሪፖርት ሊያደርጉም ይገባል ተብሏል። በተጨማሪም ከ7.5% የአውስትራሊያ ወንዶች 2000 የሚሆኑት በቀጥታ በህፃናት ላይ የጾታ ጥቃት መፈጸማቸውን የብሔራዊ ዳሰሳ ጥናት መኖሩን በጥናቱም አስታውቋል። መረጃው የክርስቲያን ዴይሊ ነው።
የዕለቱን መረጃዎቻችንን ከማጠናቀቃችን በፊት አርዕስተ ዜናዎቹን እናስታውሳችሁ። የማህበራዊ ሚዲያ ተጽዕኖ ዳሰሳ ጥናትና የሚዲያ አጠቃቀም ለሰላም ላይ ያተኮረ የስልጠና መድረክ ተካሄደ። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የደቡብ ኢትዮጵያ ክላስተር የሁለተኛና ሶስተኛ ዓመት የአገልጋዮች የእረኝነት አመራር የአሰልጣኞች ስልጠና በጌዲዮ ዞን ዲላ ከተማ ተካሄደ። የኢትዮጵያ አንድነት በክርስቶስ ወንጌል አማኞች አብያተ ክርስቲያናት ህብረት የዋናው ጽሕፈት ቤት የማኔጅመንት አመራር የምክክርና የአንድነት ጊዜ አካሄደ። ከውጭ በሊባኖስ ሄዝቦላህ ላይ ባነጣጠረው የእስራኤል የአየር ጥቃት ቢያንስ 492 ሰዎች መሞታቸውን የሀገሪቱ የጤና ጥበቃ ሚኒስቴር ገለጸ። ለዕለቱ የያዝናቸውን የጂኤምኤም መረጃዎቻችን ይመስሉ ነበር። መረጃዎቹን እኔሱና እያሱ ወደ እናንተ እያደረስኩኝ አብራችሁ ተደረግኩኝ። መረጃዎቹን ያዘጋጁላችሁ ደግሞ ዳንኤል አንተነህና ነጻነት አቁማ ነበሩ። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።